ጤና ይስጥልኝ፣ ጤና ይስጥልኝ። እንዴት አመሻችሁ? እንዴት አደራችሁ? እምበር ተጋዳ ላይ ወደ እምበር ተንከባ ላይ መቼ ነው የሚጀምሩት? እና አሉላ ደህና ነህ? አሉላ መቼ ነው ጆባደን ጆባደን በለው የሚለው ተንከባለሎ ወደሚለው መቼ ነው የሚቀየረው? እና መቼ ነው የሚጀመረው? ደህና ናችሁ? እንዴት ናችሁ ኢትዮጵያኖች? እውነት ለመናገር በጣም እኔ መጀመሪያም ቢሆን አንዲትም ቀን ወያኔ አዲስ አበባን ተቆጣጥሮ የኢትዮጵያን ሕዝብ በዳግም ይገዛል የሚል የፍርሃት መንፈስ አንድም ቀን አርፎ ላይ ላይ አርፎ አያውቅም። አንድም ቀን ሕዝብ ካልወደደ፣ ሕዝብ ካልደገፈ፣ በደርግን በጣሉት የአእምሮ ስሌት አሁን አብይን መጣል እንችላለን ብሎ የትጥቅ ትግል ግምገማ ያደረገ፣ እንኳን ሌላ ይቅርና የአለባበሱን style ያልቀየረ ወያኔ በአዲስ አእምሮ በአዲስ አመለካከት ትግል ያልጀመረ ደርግን በጣለበት ማን mentality አብይን እጠላለሁ ብሎ መገመቱ ብቻ እንደማይሳካለት ነው ያውቅ ነበር። አንደኛ ሸበጣቸውን አልቀየሩም፣ ሽርጣቸውን አልቀየሩም፣ የጸጉር አቆራረጣቸውን ትውልዱ አልቀየረም፣ የውጊያ ስልታቸውን አልቀየሩም፣ አይምሯቸውን አልቀየሩም። የተቀየረው በጣም በእጥፍ የውሸት ማሽን፣ የፌስቡክ ጋጋታ፣ የዩቱብ ቀረርቶ እሱ ብቻ ተቀይሯል። በደርግ ሰዓት ያልነበሩት ድራማ የሚሰሩ አክቲቪስቶች ተፈጥረዋል። ስታሊን የሚባለው ኮሜዲን አይነት ጦርነት ያሸንፋል ብሎ የሚጠብቁ። አሉላ ሰለሞን ሰላም ነህ? እኔ የሚናፍቀኝ አሉላ ሰለሞን ነው። ኩሽ ሚዲያ ላይ ቀርቦ ምን እንዳለ ልንገራችሁ። ኩሽ ሚዲያ ላይ አብይ አህመድ ሰራዊት ተደምስሷል። 90%ቱ ቋሚ ሰራዊት ረግፏል። አሁን በአማራ ሚኒሻና ገበሬ የቲፒኤልኤፍንና የኦነግን ወታደር የሚያቆም ምንም የለም። እልቁንም አለ ምክር ሲመክረን፣ እልቁንም ከምትሞቱ ለጀግናው የትግራይ መከላከያ ሰራዊት እጃችሁን ስጡና ራሳችሁን አትርፉ አለ። እጅ እንድንሰጥ ምክር ሰጠን። እኛም በተቃራኒ እጅ ስጡ እንላለን። ከናንተ የምንለየው አዲስ አበባ ስትገቡ የምትገሉትን ሰው 110 ሰው ስም ዝርዝር አውጥታችኋል። ገና አዲስ አበባ ሳትገቡ ማን ካገኛችሁ ልትገሉ፣ ልታስሩ፣ ልታሰቃዩ እንደምትፈልጉ የበቀል ህዝቡ ላይ እየተበቀላችሁ የመጣችሁትን በቀል አሁን እናንተ ሲቃወም የነበረ አመራር ከጠቅላይ ሚኒስትር ዶክተር አብይ እስከ እኔ ተራ አክቲቪስት 88ኛ 85ኛ ላይ ጻፋችሁ። በጣም የሚቆጨኝና በጣም የሚያናድደኝ ኢትዮጵያዊ መሆኔን እውቅና ሰጥታችሁኝ አንደኛ ደረጃ ላይ ለኢትዮጵያ ከሚገደሉ ተብሎ አለመጻፌ በጣም ቆጭቶኝ ነበረ። በዛን ወቅት በጣም የቆጨኝ ከጠቅላይ ሚኒስቴሩ ቀድሞ የሚገደል መስፍን ፈይሳ የሚለው እውቅና ብትሰጡኝ ኖሮ ሽልማት እሰጣችሁ ነበረ። ዛሬ ዝቅ አርጋችሁ 85ኛ ላይ ስለጻፋችሁኝ በሰጨኝ፣ በወቅቱ ማለት ነው በሰጨኝ። እኔ ለኢትዮጵያ ከጠቅላይ ሚኒስቴሩ ቀድሜ መገደል በበጎ ፍቃድ እየሳቅኩ እየጨፈርኩ ደስ እንዳ እያለኝ ልሞትላት ፈቃደኛ የሆንኩ ሰው ነኝ። እኔ ይህንን አምኜ ነው የማደርገው። ለኢትዮጵያዊነት ሰው ከገደለኝ እኔ የውላችሁ በጣም ውስጤን አምኜ ድሮ እዚህ እንገላለን ይሉ ነበረ ግሪሳው። ስቄ ነው የምሞትላችሁ ነው ያልኳቸው። ምክንያቱም አንድ መስፍን የሚባል አክቲቪስት HIV ታሞ ሞተ ከሚሉኝ ለኢትዮጵያ እየታገለ ተገደለ የሚለው ስም እፈልገዋለሁ እኔ። ያንን የወታደር ማዕረጌን መልሼ መልበስ እፈልጋለሁ እኔ። አሁን መከላከያው አካባቢ ያየሁት እየሳቀ መሞት የሚፈልግ ኢትዮጵያዊ ለካ እኔ ብቻ ነበርኩ የመሰለኝ። እኔ እየሳቀ ደስ እያለው እየጨፈረ ለኢትዮጵያ መሞት የሚፈልግ ትውልድ በወያኔ ዘመን የሚኖር አይመስለኝም ነበር። እግዚአብሔር ይመስገን አየውኝ። በቃ ኢትዮጵያ ምንም እንደማትሆን ደስ አለኝ። አይታችኋል። በግንባሩ በፊት ለፊቱ አፍንጫው ላይ ሞት እያለ በተቆጣጠሩበት አካባቢ ይጨፍራሉ፣ ይደንሳሉ፣ ይፈነጥዛሉ። ሞት በእጃቸው ይዞ እየሄዱ ለአገር መሞት ክብር እየመሰላቸው የሚጨፍር የመከላከያ ሰራዊት ስታይ አገሬ አሁንም ሰው አላት። አገሬ እየሳቀ የሚሞትላት ሰው አላት። እሱ አኩርቶኛል። እሱ በጣም ደስ ብሎኛል። ድሮ በጣም ስጋት የነበረኝ ሁሉም በመንደሩ ሁሉም በሰፈሩ እያሰበ ለዚች ለአረንጓዴ ቢጫ ቀይ ባንዲራ ኢትዮጵያዊነት የሚሞት ትውልድ ከየት እናመጣለን እል ነበር። ከየት ይመጣ ይሆን? እንዴት ይኖረን ይሆን የሚል ፍርሃት ነበረኝ። ወደ 10 ኪሎ ሜትር፣ 20 ኪሎ ሜትር፣ 30 ኪሎ ሜትር ትጥቅና ስንቅና መትረየስ ተሸክሞ ተጉዘው ምሽግ ከሰበሩ በኋላ የሚጨፍሩ ወታደሮች ስታዩ ኢትዮጵያኖች ደስታ አይሰማችሁም? የሀገር ፍቅር ያላችሁ ሰዎች ባንዳና ከሃዲ ኢትዮጵያን የማይወድ ምንም ይሄ ስሜት ውስጡ አይሰማውም። እንደኔ አይነት የሀገር ፍቅር ለሀገር መሞት ለሀገር መሰዋት በደስታ የሚቆጥር እኔ ልክ ሰው ለሃይማኖቱ መሞትን እንደ ጻድቅ ይቆጥራል አይደለም? አሁን ብዙ ሰዎች ለሃይማኖቴማ አንገቴን እቀላለሁ፣ ሃይማኖቴንማ የሚነካብኝ እሞታለሁ ይላል አይደለ? እኔ ለኢትዮጵያ አንገቴን ስቀላ የምጸድቅ ነው የሚመስለኝ። ለሃይማኖቴ ሳይሆን ለኢትዮጵያ አንገቴን መቅላት፣ አንገቴን ሰጥቼ መሞት ከሃይማኖተኛ በፊት እኔ የምጸድቅ ነው የሚመስለኝ። እኔ እንደዛ ነው ራሴን እኔ እምነቴን ራሴን ያሳመንኩት። የኔን እምነት ሳምን ለሀገሬ ቀድሜ መሞት ከሃይማኖት በፊት ብዬ ሳምን ኢየሱስ ክርስቶስ በር ላይ እንደሚቀበለኝ ነው የሚያምነው። እኔ ለሰው ብለህ መሞት ክብር ስለሆነ ሀገሬ እናቶች፣ ሕፃናቶች፣ አሮጊቶች፣ ሽማግሌዎች፣ ሞሎክሴዎች፣ ምዕመናን እንዳይሞቱ እኔ በወጣትነቴ ልሙትላችሁ ብዬ ስሞት ገዳም ውስጥ ከተቀመጠው ሞሎክሴ እኔን ኢየሱስ ክርስቶስ ሀፈፍ አድርጎ ወደ ራሱ እንደሚወስደኝ ነው እና ራሴን የማሳምነው እኔ። የኔ የእምነት ፍልስፍና፣ የኔ የእምነት ideology፣ የኔ የእምነት ቴዎሎጂ ለአገር መሰዋት ከእምነት በላይ ኢየሱስ ክርስቶስ ከበር ላይ ላፍ አድርጎ ይወስደኛል። ለምን? ሕፃናቶች በሰላም እንዲያርጉ፣ እናቶች እንዳይደፈሩ፣ ሞሎክሴዎች ክብራቸውን እንዳያጡ፣ አባቶች እንዳይረገጡ፣ አቅመ ደካማዎች እንዳይሰቃዩ እኔ ልሙትላችሁ ብዬ እግዚአብሔር የሰጠኝን ሕይወቴን ቀድሜ ስሰዋላት እግዚአብሔር ይህን ቀድሞ ካላጸደቀ ማንን ሊያጸድቅ ይችላል? ማንን ሊያጸድቅ? ሞሎክሴ እንዳትደፈር በሰይጣን ሰይጣንን መግደል፣ ሕፃን እንዳይደፈር መግደል፣ ከዚህ በላይ ጻድቅ አለ? ሕይወትን ሰጥተ ለመሞት እልልልልልል እያለ ሰው ትሞታለና ኢየሱስ ክርስቶስን ታገኛለህ የሚል ገዳም ውስጥ ያለ ሞሎክሴ ጥሎ ነው የሚሸሸው። አያምንም። ይሄ ፓስተር ነው፣ ኢየሱስ ጋር ነው እኔ ቤቴ የሚለው መትረየስ ሲጮህ ይሸሻል፣ ይሸሻል። ኢየሱስ ጋር ሄዳለሁ እያለ፣ ኢየሱስ አባቴ እያለ፣ እኔ ምድራዊ ሕይወት የለኝም እያለ የታንክ መርፍ ቢሰማ ከቤተ ክርስቲያን ከጸሎት ቦታ ሰላት እያረገ ፈርጥጦ ነው የሚጮኸው። ወታደሩስ ወታደሩስ ወደ ሞት ይሮጣል እየሳቀ በደስታ ፊቱ ሳይጠቁር። ለማ ብሎ? ሞሎክሴ እንዳትደፈር ብሎ። ለማ ብሎ? ገዳማቶች እንዳይደፈሩ ብሎ። ለማ ብሎ? አድባራት ታቦቱ መስጊዱ እንዳይቃጠል ብሎ። በአድባራት መስጊድ የሚሰግድ ሼካውና ቄሱ ግን ኢየሱስ ጋር ሄዳለሁ፣ እኔ ጌታ ጋር ነኝ ቤቴ እያለ ቡም ቢል አላሁ አክበር በስማም እያለ ወደ ገደል ነው ሩጫውን ህይወቱን ይዞ የሚሮጠው። ወታደር ግን ህይወቱን ወደ ሞት ነው እየሳቀ እልል እያለ የሚሄደው። ዛሬም ሀገሬ እየሳቀ የሚሞትላት ወጣት አላት። ዛሬም ሀገሬ እየተደሰተ የሚሞት ወጣት አላት። የሚሞተው ሞቶ ተነስቶ ኢትዮጵያ ላይ ሊሸለም ሳይሆን እናቶች እንዳይደፈሩ፣ ገዳማት እንዳይነካ፣ ሞሎክሴዎች እንዳይነኩ፣ ሼካው እንዳይነካ፣ ጳጳስ እንዳይነካ፣ አድባራት እንዳይቃጠሉ እኔ ልሙትልህ ብሎ የሚሞትላት የሃይማኖት ወታደር ማለት ነው። Military ማለት፣ military ማለት እሱ ነው። እሱን አየው፣ እሱን አየው፣ በአይኔ አየው። በየግንባሩ በገቡበት ፊታቸው ላይ ድካም አይታይም። ድካም አይታይባቸውም። ደስታ ነበረ። በጸሎት ሰው ይወዛል፣ በረሃብ ሰው ይወዛል የሚሉ የመጽሐፍ ቅዱስ ሰባኪዎች፣ በውትድርናም ሰው ይወዛል፣ ሰው ያብረቀርቃል። ፊቱ ደስታ ይነበብለታል። ፍርሃትና ጭንቀት፣ ስቃይ አይሰማቸውም። ለሀገር መሞት ክብር እንደሆነ ፊታቸው ላይ ይነበባል፣ ይነበባል። ከሰይጣን ጋር ጎሮሮ ለጎሮሮ ተያይዘው ለሀገራቸው መሰወትን እንደ ክብር ያዩታል። ከነ ኤርሚያስ ለገሰ ፊት፣ ከነ ሀብታሙ አያሌ ፊት፣ ከነ ዘመድኩን በቀለ ፊት የማ ፊት ይወዛል? የማ ፊት ነው ደስታ የሚነበብለት? ግንባር ላይ የሚወድቀው ወታደር ፊታቸው ወዘናና ደስታ ይነበብባቸዋል። ሳቃቸው ይታያል እላቸው ላይ። አብቹን አይታችኋል አይደለም? 15 ቀን ከቤተ መንግስት ከደላው ቤት ውስጥ ከሞቀ ቦት ውስጥ በጣም በቃ አየሩ በምን ተከቦ በሊሞ የሚሽከረከረው ንፋስ የማይመታው ጠቅላይ ሚኒስቴር military ለብሶ ቤተ መንግስት ተቀምጦ ማዳቱ ከወጣው በላይ ማዳቱ ከላዩ ላይ ጠፋ ወታደር ጋር ሲቀላቀል። ጠቅላይ ሚኒስቴሩን አይታችኋል። ማብረቅረቅ ጀመረ። በንዴት በብስጭት ማዳት ያወጣው ጠቅላይ ሚኒስቴር ወደ ጦር ሜዳ ሲሄድ ፊቱ እየፈካ መጣ። ለሀገር መሞት ከእምነት በላይ እንደሆነ እዛ ታያለ። ከእምነት በላይ፣ ለሃይማኖቴ ቀላለው ከሚሉ በላይ ለሀገሬ ቀላለው የሚሉ ፊታቸው ይበራል። ከልብም ይሞታሉ፣ አያስመስሉም። ሼካው ስግደት ስግደት እየሰገደ ቡም ቢል ጥሎ ይፈረጥጣል። ቄሱ ድው ቢል ከቤተ ክርስቲያን መስቀሉን ጥሎ ይሸሻል። ወታደር ግን ታቦትም ሼካውም ሞለክሴውም እንዳይገደል እየጨፈረ ወደ ጦር ሜዳ ይሄዳል። የክብር ሞት እሞታለሁ፣ ስሞት ኢየሱስ ጋር እሄዳለሁ ብሎ ያምናል። ለማ ብሎ? ለሀገሬ ክብር ብሎ። ሀገር ማናት? ሞሎክሴው። ሀገር ማናት? ሽማግሌው። ሀገር ማናት? ሕፃን። ሀገር ማናት? የተደፈሩ እናቶች። እነሱ ማን ናቸው? የኢየሱስ ልጆች ናቸው። የአላህ ልጆች ናቸው። ለዚህ ክብር የሚሞት military አሁንም አላት ኢትዮጵያ። በትውልድ ተሻገር ውስጥ እኛ ከኤርትራ ጦርነት ስናደርግ ሬሳ በሬሳ ላይ እየዘለልን ወንድሙ አጠገቡ አንገቱ ተቆርጦ በሞርተር ሲሮጥ እያየን እሱን ዘለን እየሄድን ጠላት ምሽግን ገባ ነበር። እኔ ያ ኦኔ የኔ ብቻ ነው፣ ሌላ ትውልድ ከኔ በኋላ የማይፈጠር ነበር የመሰለኝ። ምክንያቱም በእኛ ዘመን እንደዚህ የዘር ፖለቲካ ጥላቻ ገና መጀመሩ እንጂ ተሰብኮ ትውልድ አልተከፋፈለም፣ ህዝብ አልተከፋፈለም። ከዛ በኋላ ለኢትዮጵያ እንደዛ የሚሞትላት ትውልድ፣ አንድ ላይ የሚሞት ትውልድ ይኖራል የሚል እምነት አልነበረኝም። ፍርሃት ነበረኝ። ሀገራችን አንድ ክፉ ቢመጣባት እንደዛ አንድ ላይ የሚሞት የኢትዮጵያ ልጆች ኢትዮጵያ ይኖራታል አይኖራትም የሚል ስጋት ነበረኝ። እንደሚኖራት አየው። እንደሚኖራት በትውልድ ዘመን ባንዳ እንዳለ በትውልድ ዘመን ለአገሩ የሚሞት ትውልድ ግን ኢትዮጵያ አላት ሁልጊዜ ሁልጊዜ። ስለዚህ ኢትዮጵያኖች ክብር ጠቅላይ ሚኒስቴሩ 1 ሚሊዮን ኢትዮጵያዊ ወደ ኢትዮጵያ ግቡ ብሎ ጥሪ አቅርቧል። ምን አሉ መልእክታቸው ላይ መጨረሻ? ይህም መልእክት ሁሉም ሰው እንዲሰማልኝ እና እውነተኛ ኢትዮጵያዊ የሆነ ምንም አይነት ሻንጣ ዕቃ ጠቅጥቀ እዚህ ለሰው ሰጣለ ብለህ አትምጣ። 10 ዶላርም ቢሆን 20 ዶላርም ቢሆን 50 ዶላርም የሀገር ዕቃ ትገዛበታለህ። እዚህ ኢትዮጵያ ውስጥ ስጦታም የምትሰጥ ከሆነ ምንም ገዝተህ ልትሰጥ ከፈለግ የሀገራችን ምርት አለ። ዶላሩን ተሸክማችሁ ነው እንጂ የነጭ ልብስ፣ የነጭ ዕቃ፣ የነጭ ጫማ ተሸክማችሁ አትምጡ። ከስክስ ለወታደር መግዛት ከፈለግ ኢትዮጵያ ውስጥ ምርጥ ከስክሶች አሉ። ምርጥ የወታደር military ጫማዎች አሉ። ኢትዮጵያ ውስጥ የሚሸጥ ኢትዮጵያ ያመረተች። እያንዳንዱ ሰው ዶላር ከፍሎ ዕቃ መጫን ሳይሆን ዶላሩን ይዞ ሄዶ አምስትም 10ም እዚህ የሚገዛበትን ኢትዮጵያ ውስጥ ዶላሩን ይግዛበት። ኢኮኖሚ ለመደገፍ ከሄድን፣ ኢኮኖሚ ለመርዳት ከሄድን እዚህ ሳይሆን ዕቃ ገዝተን ተሸክመን መሄድ ያለብን እዛ ሀገራችን ውስጥ ያሉ ምርቶችን ገዝተን መስጠት ያለብንም ስጦታ እሱን ነው የምንሰጠው። አንዳንድ ሰዎች ዶላር በዶላር ዕቃ ገዝቶ ከዚህ ተሸክሞ ለንግድ የምትሄዱ ካልሆነ ለዚህ ዓላማ ኢትዮጵያዊነት የምትሄዱ ከሆናችሁ ሻንጣችሁ ባዶ ነው መግባት ያለባችሁ ለራሳችሁ ከምትለብሱትና ከምትቀይሩ ውጪ። ለኢትዮጵያዊ ወገን ለኢትዮጵያዊ ዘመድ ዕቃ ገዝተህ መስጠት የምትፈልግ ከሆነ ለዚህ ዓላማ ተጉዘህ ከሆነ ዶላርህን ተሸክመህ ሄድ። የምንሄደው የሀገራችንን ኢኮኖሚ ለማጠናከር ስለሆነ ዓላማው ለዚህ ስለሆነ 20 ዶላር አንድ ፓንት እዚህ ከምትገዛ 20 ዶላሯን ይዘህ ኢትዮጵያ ውስጥ ፓንት ግዛ። ምርጥ ፓንቶች አሉ። ጫማ ምርጥ ጫማ አለ፣ ምርጥ ከስክስ አለ። ለ military 10 20 ጫማ ገዛለሁ ካልክ 10 20 ጫማ እዛ ግዛበት አለ። ምን የመሰለ ከስክስ export የሚሆን ከስክሶች አሉ። Military አንበሳ ጫማ የሚያመርታቸው ወታደራዊ ጫማዎች ከኢትዮጵያ ከአሜሪካ ጫማ ከውጭ ካሉ ጫማዎች ይበልጣሉ። ፍቅር መስፍን ትኬት ግዛልኝ። እኔ አላህ ቢሰጠኝ ኖሮ ሚሊዮነር ቢያደርገኝ ኖሮ ለሁሉም ዲያስፖራ ትኬት ገዝቼ ይዣችሁ ነበር። እግዚአብሔር ደሃ አረገኝ፣ የለኝም። እንደነ ወርቁ አንተነው ቢያረገኝ፣ እንደነ አላሙዲን ቢያረገኝ፣ እንደነ ኃይሌ ገብረስላሴ ቢያረገኝ፣ ሚሊዮነር እግዚአብሔር ቢያረገኝ፣ ያው እግዚአብሔር ሲፈጥረን አንዱን ደሃ፣ አንዱን ምላሳም፣ አንዱን ጀግና፣ አንዱን የሆነ አድርጎ ነው የፈጠረን። እግዚአብሔር የራሱን ኃይለኝነት የራሱን ጥበብና ማንነቱ እንዲጸድቅ ሀብታም ኖሮ ለማኝ ካለመነ እግዚአብሔርን ማመስገን አንችልም። ሀብታም ለድሃ ባይሰጥ እግዚአብሔርን አያመሰግንም። ድሃው ደግሞ ሀብታምን ባይለምን እግዚአብሔር አይመሰገንም። ስለዚህ ድህነታችንም ለጸጋ ነው፣ ሀብትነትም ለጸጋ ነው። እንደየዕጣችን እግዚአብሔር ሰጥቶናል። አሁን እኔን የለመንሽዋ ሴትዮ አላሙዲን ቢያረገኝ፣ ወርቁ አይተነውን ቢያረገኝ፣ ኃይሌ ገብረስላሴን ቢያረገኝ፣ ኢትዮጵያ ውስጥ ያሉ ሀብታሞች ቢያረገኝ ኖሮ ትኬት ለመቁረጥ ላቃታችሁና ሀገር ፍቅር ላላችሁ አይሮፕላን charter አዝዤ ወስዳችሁ ነበር። ግን እግዚአብሔር ድሃ ነው ያረገኝ። ለራሴም credit ላይ አድርጌ ነው መጥቼ Uber ኤን ነድቼ ከፍላለሁ ብዬ። ምክንያቱም ከ2 ወር በፊት ነው እኔ ከሙሉ ቤተሰቤ ጋር የመጣሁት። ማንም አያደርግም። ከ2 ወር በኋላ ተመልሶ ወደ ኢትዮጵያ የሚሄድ ማንም ኢትዮጵያ የለም። የሀገር ፍቅር የተመታ በሀገር ፍቅር በሽታ የተያዘ እንደኔ የሀገር ፍቅር በሽታ ያጠናገረው ሰው ብቻ ነው ይሄንን የሚያደርገው። እኔ ተመልሼ የሚሄደው ዕዳ credit ላይ አስቀምጬ ነው። እድሜ ለአሜሪካ ቀስ ብዬ ከፍላለሁ። መቶ መቶ ብር Uber ኤን እየነዳው ስመለስ reality ነው የምናገረው። እኔ ሀብታም አይደለሁም። የቀን ስራ ሰርቼ የምኖር ልጅ ነኝ። ግልጽ ነው። Uber ነው የምነዳው። አሁን ሌሊት ነው የወጣሁት። አይኔ ጨብሶ አይታችኋል። 5 AM ነው የወጣሁት። እስካሁን ነድቼ አሁን እረፍት ለማድረግ ቤት ገባው።
አሁን ደግሞ እናንተ ላይ ትንሽ ጥይቶችን ተኩሼ አረፍልና ማታ እወጣለሁ። ስለዚህ ለጠየቅሽኝ እህቴ ደስ ይለኝ ነበረ ብገዛልሽ፣ ግን ደሃ ነኝ። ምን ያረጋል? ምን ያረጋል? So እባካችሁ እውነተኛ ኢትዮጵያዊ ነብዩ ፍቃዱ ውሸት አለክ እ ውሸታም አለክ አለኝ አለኝ። አዎ አልሐምዱሊላህ ሰላም ምላሳም አለኝ። ለምን እዋሻለሁ? ካለኝማ በደንብ ነው የሚኖረኝ። አለ ኖሮኝ እዋሻለሁ? አልዋሽም፣ አልዋሽም። እግዚአብሔር የሰጠኝን እኔ እኮ የነጌን የሰማይ ቤትን ስንቅ አላስቀምጥም። እኔ የምኖረው እንደ ወፍ ነው። የዛሬን ነው የምኖረው። የነጌን አንተ ታውቃለህ ብዬ ነው እዚህ የደረስኩት። ከኢትዮ ኤርትራ ጦርነት፣ ከኤችአይቪ ሞት፣ ከስንት መከራ፣ ከግሪሳ ሞት እዚህ ሚኒሶታ እንኳን ለግድያ ስንቴ ነበረ ሲያደርጉብኝ የነበሩ። አብዛኛዎቹ አሁን ኢትዮጵያዊ ሆነው ገብተዋል። ያኔ እኔን ለመግደል ስዝቱ ከነሱ ሁሉ አድኖኝ እኔ ለውጡ ከመጣ አራቴ ኢትዮጵያ መሄዴ ነው። እንደዚህ አይነት በኢትዮጵያ ፍቅር የተመታ በሽተኛ አለ? እስኪ ንገሩ። እንደኔ በኢትዮጵያ በሽታ የታመመ ሰው እስኪ አንዳንድ ስጡኝ፣ ስጡኝ እስኪ። የለም እኮ። እኔ በሽታ ነው የያዘኝ የኢትዮጵያ በሽታው ነው ያጠናገረኝ የኢትዮጵያ። በእኔ ላይ የደረሰ ይድረስባችሁ። እንደኔ ኢትዮጵያ ፍቅር የመታው ይምታችሁ እግዚአብሔር። ምን ላድርግ? ይሄ ምርቃት እንጂ እርግማን አይደለም። So ኢትዮጵያኖች፣ 1 ሚሊዮን ኢትዮጵያዊ ወደ ሀገር ቤት ስትሄድ ለራስህ የምትለብሰውን ልብስና ዶላሯን ተሸክመህ ነው ወደ ኢትዮጵያ የምንሄደው። ለቡናም፣ ለሻይም፣ ለቆሎም፣ ለእንጀራም፣ ለምንም ዶላራን እዛ አገር ውስጥ መንዝረን ኢትዮጵያ ዜጋን በኢኮኖሚ መርዳት እንጂ ከዚህ ወታደሩን ከዚህ ኢትዮጵያዊን የሚረዳ ሰልባጅ ገዝቼ ወይም የመኪና ከፍዬ ሄዳለሁ ካልክ አንተ የምትሄደው ለንግድ እንጂ ለዓላማው አይደለም እየሄድክ ያለው። እኔ እንደውም እኮ የኢትዮጵያ አየር መንገድ ራሱ ቅናሽ ማድረጉ አናዶኛል። የኢትዮጵያ አየር መንገዱ ራሱ 30% ግማሽ፣ እኔ ስለ ቅናሽ ሳይነሳ ነው ትኬቴን የቆረጥኩት። በጣም በውድ ዋጋ ነው የቆረጥኩት። ውድ ነበረ። ትኬት already አልቋል ብላኝ በውድ ዋጋ ነው የቆረጥኩት። ትኬት ራሱ ቅናሽ መደረግ አልነበረበትም። ትኬቱን cover ማድረግ ያቃተው ሰው ደግሞ አይዞሽ ሀገሬ የሚለው ላይ ገቢ አድርግ። መሄድ ካቃተ አይዞሽ ሀገሬ የሚለው bank account ላይ ስለ ሀገር ጣል አድርግ። በቃ መሄድ ካቃተ መሄድ እችል ነበር፣ ግን አቅሜ አልፈቀደም። እንትን እዚህ ያለው ስራ እንጀራዬን ነገ ያጣለሁ ብላችሁ የፈራችሁ ሰዎች የትኬቷን ገንዘብ፣ ትኬት የምትገዟባትን ገንዘብ ሂዱና አይዞሽ ሀገሬ ላይ አስገቡ። እውነተኛ የኢትዮጵያ በሽታ የመታችሁ ኢትዮጵያኖች ማለት ነው። በቃ ትኬቷን ገንዘብ በቃ በተለያየ ምክንያት ሰው እዚህ ስራውን ልጆች አሉ። ጊዜው በአጭር ጊዜ ውስጥ ነው ጥሪ የተደረገው። ከአቅም በላይ የሆነ ነገርና የሀገር ፍቅር የጣለባችሁ በአካል መሄድ ካቃታችሁ ሂዱና አይዞሽ ሀገሬ አይዞኝ ሀገሬ የሚለው account ላይ ጣል አድርጉ የትኬቱን። በቃ ይሄን ካረጋችሁ መንፈሳችሁ ከሄደ አካላችሁ ባይሄድ እኛ ሄድንላችኋል። እናንተውን ወክለን፣ እናንተ ወክለን ሄደናል። ገንዘባችሁ በአይዞሽ ሀገሬ account ላይ አድርጉ። ስለዚህ ጠቅላይ ሚኒስቴሩ ያቀረበው ጥሪ ስትኖር ኢትዮጵያዊ ስትሞት ኢትዮጵያ ለመሆን ወደ ሀገር የምትመጣ ኢትዮጵያኖች እያንዳንዳችሁ ወደ አገር ስትሄዱ አንድ ቲሸርት ብቻ አሳትሙ። ስኖር ኢትዮጵያዊ ስሞት ኢትዮጵያ የምትለዋን ቲሸርት አሳትሙና በዚህ ምክንያት የምትገቡ ሰዎች እሷን ለብሳችሁ ኑ። እሷን ለብሳችሁ ኑ። ስኖር ኢትዮጵያዊ ስሞት ኢትዮጵያ ብላችሁ እሷን ቲሸርት አሳትማችሁ እሷን ለብሳችሁ ኑ። ለዚህ ዓላማ የመጣ ሰው እሷን አይነት ቲሸርት በደረቱ ላይ ስናይ ትክክለኛ ሲኖር ኢትዮጵያዊ ሲሞት ኢትዮጵያ ሆኖ ሬሳው ተጭኖ ሳይመጣ በቁሙ አገሩ ላይ የመጣ ምርጥ ኢትዮጵያዊ ተብለህ ቁጥር 1 ላይ ትመዘገባለህ በታሪክ። ስኖር ኢትዮጵያዊ፣ ስሞት ኢትዮጵያ፣ ሬሳዬ ተጭኖ ከምመጣ ኢትዮጵያ የጠራችን ቀን መጣውልሽ አገሬ ብለህ ቲሼርት አሳትመህ ግባ። እኔ እሷን ቲሼርት አሳትማለሁ። አሁን ስኖር ኢትዮጵያዊ፣ ስሞት ኢትዮጵያዊ፣ ስሞት ኢትዮጵያ መጣውልሽ ሀገሬ ብዬ ጽፌ ነው ለብሼ የምገባው። እያንዳንዱ ኢትዮጵያዊ ይህንን አድርግ። ይሄ ትልቅ message ነው። ትልቅ መልእክት ነው። ትልቅ ሰላማዊ ሰልፍ ነው። ትልቅ advocacy ነው። ትልቅ ኢትዮጵያዊነት ነው። ትልቅ ህዝባዊ ቅስቀሳ ነው። ትልቅ ለጠላቶቻችን አንገት ማስደፊያ ነው። አሁን ይሄን መከራ፣ ይሄንን ውርጅብኝ፣ ይሄንን ናዳ ከመከትን ባንዳም ላኪዎችምን አብረን እንቀብራለን። ኢትዮጵያ ቀና ብላ ጠጅ እየጠጣች ትሄዳለች፣ ደረቷን ነፍታ። አንገት አናጎነብስም። ለአፍሪካ የአባቶቻችን ኩራት እኛም በእኛ ትውልድ መድገማችን እድለኞች ነን። የተመረቅን እድለኞች ነን። ባንዳንም ተላላኪዎቻቸውንም እናሸንፋለን። በዚህ ሰዓት ኢትዮጵያዊ መሆን መመታት ነው፣ መሸለም ነው፣ መታመም ነው። አሴት ይህንን ማድረግ ያስፈልገናል። ይህን ማድረግ አለብን ኢትዮጵያኖች። ስለዚህ ወደ ኢትዮጵያ የምትሄዱ ኢትዮጵያኖች ዶላራችሁን ብቻ ነው ይዛችሁ የምትሄዱት። ዕቃ፣ ስጦታ ምናምን ምናምን እዛው አገር ላይ ተዘጋጅቷል። ለመከላከያም ለተጎዱ ሰዎችም መግዛት ካስፈለገ ሁሉ ነገር ኢትዮጵያ ውስጥ አለ። ሁለት ነገር በአንድ ድንጋይ ሁለት ነገር እንረዳለን። ህዝባችንን በኢኮኖሚ እንደግፋለን። ወገኖቻችን የተፈናቀሉ ከዛው መርዳት እንችላለን። አንድ ቀን ሌሊት የገቢ ማሰባሰቢያ ፕሮግራም እንደሚዘጋጅ ተስፋ አደርጋለሁ። የኢትዮጵያ መንግስት የገና ምሽት የዛለታ ገንዘባችንን እዛ እንሰጣለን። እዛ ገንዘባችንን እንሰጣለን። ለወገኖቻችን እርዳታ እናደርጋለን። ለዓለምም ኢትዮጵያኖች ስንገረፍ እንደምንጠብቅ፣ ስንመታ እንደምንጠነክር፣ ጠላቶቻችንን ከፋፍሎ ሊበትኑን ሲሉ የማንበተን አንድ ላይ የምንሰበሰብ እንጂ በጅብ መንጋ የሚደነብርና ተጣጥሎ የሚሸሽ እንዳልሆንን እናሳያለን፣ እናሳያለን። አይተዋልም ደግሞ። አይተዋል። ስለዚህ ወገኖች መልእክቱን ያዙ፣ አዳምጡ። አንድም ኢትዮጵያዊ ሀገሩን ለመርዳት ከተጓዘ ከዚህ ዕቃ ለወገን ብሎ ይዞ ከሄደ እሱ ነጋዴ ነው። ሀገር የምትፈልገው ዶላር ነው። የዶላር እጥረት ነው ያጋጠመን። ከአገዋ ላይ የተባረርነውን አገዋ እንሆናለን እኛ ራሳችን ለሀገራችን። ንግዱን ከዛ ነው የምንገዛው። የነጭ ዕቃ ገዝተን እዛ ለወገኖቻችን አንሰጥም። ስጦታ የምንሰጠው የኢትዮጵያ ምርት ነው። የኢትዮጵያ ምርት ነው። ይሄንን እልህና ቁጭት ኢትዮጵያዊ መያዝ አለብህ። ጉምሩክም አዲስ ዕቃ ይዞ የሚገባ ካለ ንጠቀው። ምክንያቱም አሁን የሚመጣው 1 ሚሊዮን ኢትዮጵያዊ ነው የተጠራው። ለዛ ዓላማ ነው የመጣሁት ብሎ 30% ቅናሽ አድርጎ አዳዲስ ልብስ ከምሮ የሚመጣ አራት ሻንጣ አምስት ሻንጣ ይዞ የሚመጣ ጉምሩክ ንጠቀው፣ ንጠቀው። እሱ ሌባ ባንዳ ነው። ሀገር ለማዳከም በዚህ ውስጥ ለመስረቅ የመጣ ነው። የራሱን ቅያሬ ልብሶች ካልሆነ በስተቀር 10 30 ሻንጣ ይዞ ከመጣ እሱ የሀገርን ኢኮኖሚ ለማዳከም ተሽሎክልኮ የመጣ ባንዳ ስለሆነ ጉምሩክ ንጠቀው። ይሄን መስራት አለባቸው ጉምሩኮች። እኛም መዋጋት አለብን። ጠላቶቻችን ተቀላቅለውን ይገባሉ። ተቀላቅለውን በዚህ አጋጣሚ ተቀላቅለውን ይገባሉ። ስለዚህ 30%ቱ ትኬት ተጠቅሞ ዶላር ይዞ መሄድ ሲገባው 10ና 20 ሻንጣ የነጭ ዕቃ ይዞ ከመጣ እሱ ኢኮኖሚን ለማዳከም የሚሄድ ነጋዴ ኮንትሮባንዲስት ነው። የሀገር ፍቅር የሌለው በግርግር ሊሰርቅ የመጣ ሌባ ስለሆነ ጉምሩክ ንጠቀው፣ ንጠቀው። ይህን ስል የምትናደዱ እንዳላችሁ አውቃለሁ ነጋዴዎች። አሁን አይሰራም። ይሄ የምትሄደው ለሀገር ነው። ዶላር ይዘህ ሄደህ ለወገኔ ለዘመድ መግዛት ከፈለክ እዛው አገር ውስጥ አለ። አገዋ የተባረርነውን አገዋ ለሀገራችን እንሆናለን እኛ ራሳችን። ይሄን ማድረግ ያስፈልጋል። እ ይሄን ማድረግ ያስፈልጋል። ኢትዮጵያኖች ስሙ፣ ይሄን መልእክት አደርሱልኝ። ዶላር እንጂ አገሪቷ የምትፈልገው ዕቃ ከነጭ ጭናችሁ እንድትመጡ አይደለም። አይደለም። ስለዚህ ኢትዮጵያኖች ይህንን ሐሳብ ይዩ፣ ስሙ። ጠቅላይ ሚኒስቴሩም ዶክተር አብይም በክብር ቆማችሁ ኢትዮጵያዊ የሆናችሁ ስትሞቱ ኢትዮጵያ ለመሆን ኢትዮጵያዊን ጥሪ ተቀብላችሁ ወደ ሀገር የምትመጡ ከእናንተ የምንፈልገው የሻንጣ ብዛት ሳይሆን የዶላር ብዛት ነው ብለዋል። ይህም መልእክት ሰምቼ ነው ወደ አገር የሚሄደው የምትል ኢትዮጵያዊ ከዚህ 20 30 ሻንጣ ጭነ ሳይሆን የምትችላትን ዶላር ይዘህ ሄደህ 100 ዶላርም ቢሆን አገር ውስጥ አጥፍተህ የአገርን ኢኮኖሚ ለመደገፍ የሚደረገውን ጥረት ማገዝ ያስፈልጋል እንጂ ኮንትሮባንድ ለመስራት አጋጣሚውን የምትጠቀም ሌባ ካለ ባንዳ ነህ፣ ትያዛለህ፣ ጉምሩክ ላይ ትነጠቃለህ። 30፣ 40፣ 50 ሻንጣ ይዘህ የምትሄድ ከሆነ በቃ አንድ ሁለት ሻንጣ የልብስ ቅያሬን ይዘህ ከሄድክ ከዛ ውጪ ትርፍ ጭነህ ከመጣ አንተ ነጋዴ ነህ፣ ታስታውቃለህ ማለት ነው። ትብለት እሺ፣ እንገናኛለን እንገናኛለን። እዚህ ላይ በፌስቡክ የምታገኙኝ እዛ እንገናኛለን። ገና ማታ መቼም አንድ ፕሮግራም ይኖራል፣ እዛ እንገናኛለን። መልካም ጊዜ፣ መልካም ቆይታ። ጨርሻለሁ ጥይቴን።